የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በደራ ወረዳ ሁለተኛ ዙር ምልምል ኮማንዶ የፋኖ አባላትን አስመረቀ። በመራቤቴ አውራጃ የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ታደለ ጠናው ብርጌድ በደራ ወረዳ ኩሉ ቀበሌ ሁለተኛ ዙር ያሰለጠናቸውን ተመራቂ ምልምል ኮማንዶ የፋኖ አባላት በድምቀት አስመርቋል። ጎንደር ከቋራ ወረዳ ከተለያዩ አካባቢዎች ወታደራዊ አመራሮችን ጨምሮ 49 የሚሆኑ ያገዛዙ ወታደሮች የፋኖ ኃይሎችን መቀላቀላቸው ታውቋል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። ከባህር ዳር ከተማ ጥበበ ግዮን ሆስፒታል ዶክተሮቹ ስራ እየለቀቁ መሆኑ ተሰምቷል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? የካቲት 3 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በደራ ወረዳ ሁለተኛ ዙር ምልምል ኮማንዶ የፋኖ አባላትን አስመረቀ። በመራቤቴ አውራጃ የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ታደለ ጠናው ብርጌድ በደራ ወረዳ ኩሉ ቀበሌ ሁለተኛ ዙር ያሰለጠናቸውን ተመራቂ ምልምል ኮማንዶ የፋኖ አባላት በድምቀት አስመርቋል። በምርቃት ስነ ስርዓቱ ላይ የእዝ፣ የኮር፣ የክፍለ ጦርና የብርጌድ አመራሮች ተገኝተዋል። በምርቃት ስነ ስርዓቱ ላይ የተገኙት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስተዳደርና የፋይናንስ ክፍል ኃላፊ ፋኖ አብርሃም ኩራባቸው ለተመራቂዎቹ ባስተላለፉት መልእክት የአማራ ሕዝብ የወሰንና ማንነት አካል እንዲሁም የትኩረት ማዕከል በሆነችው ደራ ወረዳ ላይ መመረቃችሁ ምርቃቱን ልዩ ያደርገዋል ሲሉ ተናግረዋል። ደራ ወረዳ እንደ ሌሎች የአማራ ሕዝብ ነባር ርስቶች ያለ ፖለቲካ ውክልናና ያለ ሕዝብ ፍቃድ ለሆዳቸው ባደሩ የዘመናችን ሹማምንቶች ከሕዝባችን እቅፍ ተነጥቃ ከተወሰደች ወዲህ ጥላቻን የፖለቲካ መሰረታቸው ባደረጉ ቡድኖች በደራ አማራ ሕዝብ ላይ ለዓመታት ሲፈጽሙት የነበረውን ግፍና በደል ማስቀረት የተመራቂዎችና የትውልድ አደራ ከመሆኑም ባሻገር የደራ አማራ በጀግኖች ልጆቹ ነጻነቱን አስከብሮ አማራዊ ማንነቱን ያረጋግጣል ሲሉ ፋኖ አብርሃም ኩራባቸው ገልጸዋል። በመሆኑም የደራ አማራ በታሪካዊ ነባር ርስቱ ላይ ዳግም እንዳይፈናቀልና የፖለቲካ መገለል እንዳይደርስበት ዋስትና መሆን የዚህ ትውልድ ቁልፍ አደራ ነው ሲል ፋኖ አብርሃም ጨምረዋል። ይህ በእንዲህ እንዳለ ከሸዋሮቢት ከተማ ወደ ደብረ ብርሃን አመራሮችን አጅቦ ሲንቀሳቀስ የነበረው የአድማ ብተናና ራሱን መከላከያ ብሎ የሚጠራው ወራሪ ኃይል መደምሰሱ ታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር አስቻለው ደሴ ክፍለ ጦር አራተኛ ሻለቃ ከሸዋሮቢት ወደ ደብረ ብርሃን የብልጽግና አመራሮችን አጅቦ ሲንቀሳቀስ በነበረው በጠላት ኃይል ላይ እርምጃ ወስዷል። አመራሮቹን በስድስት ፓትሮል አጅቦ ዲሽቃና ዙ 23 ያጠመደው የጠላት ኃይል ከሸዋሮቢት ከተማ ሳይርቅ ልዩ ቦታው ፍርፍር እየተባለ በሚጠራው አካባቢ በአርበኛ መከታው ማሞ የሚመራው የፋኖ ኃይል የጠላት ብልጽግና ወታደሮችን በደፈጣ በመጠበቅ ድባቅ በመምታት በርካታ ኃይሉን መደምሰስ ችሏል። በሌላ ግንባር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር 7 ለ70 ክፍለ ጦር የኦሮሞ ብሔረሰብን ምሽግ አድርጎ ከሚገኘው የጠላት ኃይል ጋር ገጥሞ ከፍተኛ ድል ተቀዳጅቷል። ወራሪ ኃይሉ ሰራዊቱን አሰባስቦ ውጊያ ቢከፍትም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር የሚገኘው 7 ለ70 ክፍለ ጦር በተለያዩ አቅጣጫዎች የጠላትን ኃይል በመግጠም ከፍተኛ ኪሳራ አድርሶበታል። በአውደ ውጊያው የተመታው የብልጽግና ሰራዊት በኦሮሚያ ብሔረሰብ ዞን ከተደበቀው ከሸኔ ጋር በጥምረት ውጊያ የከፈተ ቢሆንም በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አናብስቶችና የጦር ጠበብቶች ተመቶ ከፍተኛ ሰብአዊና ወታደራዊ ኪሳራ አስተናግዷል። ጎንደር ቋራ ወረዳ ከተለያዩ አካባቢዎች ወታደራዊ አመራሮችን ጨምሮ 49 የሚሆኑ የአገዛዙ ወታደሮች የፋኖ ኃይሎችን መቀላቀላቸው ታውቋል። ከአገዛዙ ስምሪት ተቀብለው ሲንቀሳቀሱ የቆዩ የአገዛዙ ወታደሮች የግዳጅ ቀጠናቸውን ለቀው የቡድን መሳሪያዎችን ጭምር በመያዝ የቋራ ኦሜድላ ክፍለ ጦር የፋኖ ኃይሎችን በይፋ ተቀላቅለዋል። ወታደሮቹ ፋኖቹን በተቀላቀሉበት ወቅት ከአማራ ሕዝብ ጋር እየተካሄደ ያለውን ጦርነት መቃወማቸውንና የብሔር አድሎ መኖሩንም ጭምር ገልጸዋል። በሌላ ዜና ጎንደር የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጋፋት ክፍለ ጦር የጉና ተራራ ጥብቅ ተፈጥሯዊ ደንና ሳሩ ሙሉ ለሙሉ ከመውደሙ በፊት እንታደገው ሲል ጥሪ አቅርበዋል። በዚህ ደን ውስጥ ቀይ ቀበሮን ጨምሮ ብዙ የዱር እንስሳትና እጽዋት ከመገኘታቸውም በላይ የ44 ምንጮች መፍለቂያ ቦታ መሆኑ የተገለጸ ሲሆን በአካባቢው የጠላት ብልጽግና ኃይል ጥር 29 2017 ዓ.ም የጋፋት ክፍለ ጦር አባላትን ለማፈን ከሶስት ወረዳዎች የተውጣጣ ኃይሉን ልኮ እንደነበር ተገልጿል። ነገር ግን የፋኖ ኃይል ከበባውን ሰብሮ በመውጣትና ከበባ ውስጥ አስገባለሁ ብሎ የተንቀሳቀሰውን ገዳይ ኃይል አይቀጡ ቅጣት በመቅጣት ሙትና ቁስለኛ ሲያደርገው የፋኖን ብትር መመከት ያቃተው የጠላት ወታደር የጉና ተፈጥሯዊ ደንና ጥብቅ ስፍራዎችን በእሳት አቃጥሏል ተብሏል። ወራሪ ኃይሉ የለኮሰው እሳት አራተኛ ቀኑን የያዘ ሲሆን እሳቱን ለማጥፋት ብዙ ጥረት ቢደረግም ከቁጥጥር ውጭ ሆኖ ማጥፋት እንዳልተቻለ ነው የጋፋት ክፍለ ጦር በመልእክቱ ያሰፈረው። የጋፋት ክፍለ ጦር ይህንን ታሪካዊና የብዙ የዱር እንስሳትና ታሪካዊ ቅርሶች መገኛ የሆነውን ስፍራ እንታደገው ሲል ለአካባቢው ማህበረሰብና ለመላው የኢትዮጵያ ሕዝብ የድረሱልን ጥሪ አስተላልፈዋል። ከባህር ዳር ከተማ ጥበበ ግዮን ሆስፒታል ዶክተሮቹ ስራ እየለቀቁ መሆኑ ተሰምቷል። የደህንነት ዋስትና ባለመኖሩ ዶክተሮቹ ራሳቸውን ከጥቃት ለመከላከል ሆስፒታሉን ለቀው እየወጡ ስለመሆኑ ታውቋል። ከሰሞኑ የሆስፒታሉ ሰራተኛ የሆነው የጉበትና የሐሞት መስመር ስፔሻሊስት ዶክተር አንዱ አለም ከስራ ሲመለስ መንገድ ላይ ተይዞ በአገዛዙ ወታደሮች በአሰቃቂ ሁኔታ መገደሉ ይታወቃል። ይህንንም ተከትሎ የደህንነት ስጋት ውስጥ የገቡት አሉ የተባሉ ሶስት ዶክተሮች ከአንድ ቀን በፊት ሆስፒታሉን ለቀው ስለመውጣታቸው ተነግሯል። በተለያዩ አካባቢዎች በተለይም የጤና ተቋማትን መሰረት በማድረግ አገዛዙ በሚፈጽመው የድሮን ጥቃትና በሌሎች ጥቃቶች የጤና ባለሙያዎች ላይ ጥቃት እየተፈጸመ እንደሚገኝ ይታወቃል። በሌላ ዜና ጎጃም የመከላከያ ሰራዊት አባሉ አላስወጣም ያሉትን ሁለት ጓዶች ላይ እርምጃ በመውሰድ ፋኖን ተቀላቅሏል። በምስራቅ ጎጃም ዞን በእነማይ ወረዳ ማህበረ ብርሃን ቀበሌ ቁይ መገንጠያ ላይ መሽጎ ከሚገኘው የምዕራብ እዝ 57ኛ ክፍለ ጦር የኮሎኔል ገሬ አጃቢ የነበረው ወታደር ሰይድ ያሲን አገዛዙ በንጹሐን ላይ እየፈጸመው ያለውን ግፍ በመቃወም ከአገዛዙ ከድቶ በመውጣት ፋኖን መቀላቀሉ ታውቋል። ወታደሩ ከድቶ እየወጣ በነበረበት ወቅት ይዘውት በነበሩ ሁለት ጠባቂዎች ላይ እርምጃ በመውሰድ የፋኖ ኃይሎችን መቀላቀሉ ተረጋግጧል። ወታደር ሰይድ ያሲን አገዛዙ በንጹሐን ላይ እየፈጸመው ያለውን ግፍ በመቃወም አንድ ክላሽና 220 ጥይት በመያዝ አገዛዙን ከድቶ ወጥቷል። ጃዊ መተከል ግልገል በለስ ከተማ የአገዛዙ ወታደሮች የሚፈጽሙት ግፍ ተባብሶ ቀጥሏል። ከሰሞኑ በአገዛዙ ወታደሮች በግልገል በለስ ከተማ ከ3 በላይ ንጹሐኖች በግፍ የተገደሉ ሲሆን 16 የሚደርሱ ደግሞ ቆስለዋል ነው የተባለው። በጥቃቱ የሆቴልና የምግብ ቤት ባለቤቶች እንደሚገኙበት የተገለጸ ሲሆን ለዚህ ምክንያት ደግሞ በምግብ ቤታችሁ ፋኖን አስተናግዳቸዋል የሚል ነው የተባለው። ወታደሮቹ ካለከልካይ በከተማዋ በመንቀሳቀስ ሰላማዊ ሰዎችን በግፍ መግደላቸውንና ንጹሐኖችን በጅምላ ማፈናቸውን አጠናክረው ቀጥለውበታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።